የሳምንቱ መጨረሻ የሀገራችን አትሌቶች በዓለም የደመቁበት፣ ኢትዮጵያ የሚለው ስም በፖርቹጋል፣ ኦስትሪያ፣ ቡልጋሪያ፣ ፈረንሳይ፣ አሜሪካ፣ ጣሊያን፣ ጀርመንና ሌሎች ሀገራት ተደጋግሞ የተነሳበት ነበር። ለመሆኑ እነማን አትሌቶች ምን ድል አስመዘገቡ? ዝርዝር መረጃ ይዘናል። የማራቶን አሸናፊዋ የሀገራችን ዝነኛ አትሌት ለአሰልጣኟና ለሌሎች ሰዎች ያደረገችው ነገር ልብ የሚነካ ነበር። ብዙ አድናቆትም እያስገኝላት ነው። ትሰሙታላችሁ። ፋሲል ከነማ ከቱኒዚያው ሴፋክሲያን ጋር ያለ ጎል ካጠናቀቀበት ጨዋታ ፍጻሜ በኋላ አሰልጣኝ ኃይሉ ነጋሽና የሴፋክሲያን የአሰልጣኞች ቡድን አባል አካል የሆነው የሱፍ ከሬ ድህረ ጨዋታ አስተያየት ሰጥተዋል። አንድ የሀገራችን ዝነኛ የእግር ኳስ ተጫዋች ለግብፁ ENPPI Sporting Club ወይም Engineering for the Petroleum and Process Industries Sporting Club ለመቀላቀል ፊርማ ኑሮ ነበር። ይሁን እንጂ ፊፋ ይህን ስምምነት አላጸደቀውም ነበር። አሁን ፊፋ ስምምነቱን አጽድቆ ዝውውሩን መዝግቦታል። እንነግራችኋለን። ከውጭ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስለ ሮናልዶና ክለባቸው አስተያየት ሰጥተዋል። ቡካዮ ሳካ ከሊቨርፑል ጨዋታ በኋላ ስሜቱን አጋርቷል። በተለያዩ የአውሮፓ ትልልቅ ክለቦች ትናንትና የተመዘገቡ ውጤቶችንም በዘገባችን አካተናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። የሊዝበን ማራቶን ትናንት በፖርቹጋል ተካሂዷል። በውድድሩ ከኢትዮጵያ ብቻ 11 ወንድና 10 ሴት አትሌቶች በድምሩ 21 ኢትዮጵያን አትሌቶች ተሳትፎ ነበር። የተሳተፉ ኢትዮጵያን አትሌቶች አንዱዓለም ሽፈራው፣ መኳንንት አየነው፣ ጽዳት አበጀ፣ ይታያል አጥናፉ፣ ወርቅነህ ተስፋ፣ ብርሃን ነበበው፣ አብዲ አሊ፣ በላቸው አለማየሁ፣ ሹመት አካል ነው፣ ቦንሳ ዲዳ፣ ደበቆ ደከሙ፣ ሀብቱ ተክሉ። በሴቶች ደግሞ አበበች አፈወርቅ፣ ሙሉመቤት ጽጌ፣ ዘርፌ ልመንህ፣ አልማዝ ነገደ፣ ኡርጌ ዲሮ፣ ፈይኒ ጉደቶ፣ ሶረሜ ነጋሽ፣ ብዙነሽ ጌታቸው፣ ጽጌ ገብረ ጻዲቅ፣ ፎዚያ ጀማልና ጌጤ ጉታ ተሳትፎ ነበረ። በዚህ ውድድር አንዱዓለም በላይ ሽፈራው ከኢትዮጵያ 2 ሰዓት ከ05 ደቂቃ ከ45 ሴኮንድ በመግባት የወርቅ ሜዳሊያ ባለቤት ሲሆን፣ ሁለተኛ ሀፍቱ ተክሉ 2 ሰዓት ከ06 ደቂቃ ከ33 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆኗል። ሶስተኛ ብርሃን ነበበው ከኢትዮጵያ እንዲሁ በ2 ሰዓት ከ07 ደቂቃ ከ04 ሴኮንድ በመግባት አሸንፏል። ኢትዮጵያን አትሌቶች በዚህ ውድድር እንደ ብዛታቸው ደምቀውን ያመሹት አምስተኛ፣ ስድስተኛ፣ ሰባተኛ፣ 10ኛ፣ 12ኛ ድረስ ነው የወጡት። አምስተኛ ጽዳት አበጅ፣ ስድስት መኳንንት አየነው፣ ሰባት ደበኮ ደከሞ እንዲሁም 10ኛ በላቸው አለማየሁ በመውጣት ኢትዮጵያውያን በፖርቹጋል ሊዝበን ደምቀው አምሽተዋል። በሴቶች ኢትዮጵያዊቷ ሰሎሜ ነጋሽ 2 ሰዓት ከ25 ደቂቃ ከ57 ሴኮንድ በሆነ ሰዓት በመግባት የብር ሜዳሊያ ባለቤት ስትሆን፣ ብዙነሽ ጌታቸው በበኩሏ 2 ሰዓት ከ26 ደቂቃ ከ01 ሴኮንድ በመግባት የነሐስ ሜዳሊያ ባለቤት ስትሆን፣ ሌላኛዋ ኢትዮጵያዊት ዘርፌ ልመነ ስድስተኛና ጸዳለ ገብረ ጻዲቅ ሰባተኛ በመውጣት ውድድሩን አጠናቀዋል። ሌላኛው ውድድር የተካሄደበት ቦታ ጀርመን ነበር። በጀርመን በተካሄደ የሙኒክ ማራቶን ውድድር ኢትዮጵያን አትሌቶች ቀንቷቸዋል። ገዛኸኝ ዘላለም ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆኗል። 2 ሰዓት ከ07 ደቂቃ ከ56 ሴኮንድ በመግባት። ሶስተኛ ብርሃን ተስፋይ ከኤርትራ ነው የወጣው፣ 2 ሰዓት ከ08 ደቂቃ ከ10 ሴኮንድ ፈጅቶበታል። በሴቶች ኢትዮጵያዊቷ ማሬ ዲባባ 2 ሰዓት ከ24 ደቂቃ ከ12 ማይክሮ ሴኮንድ በመግባት ሁለተኛ በመውጣት ለራሷና ለሀገሯ ኢትዮጵያ የብር ሜዳሊያ ባለቤት ሆናለች። የቺካጎ ማራቶን ሌላኛው ኢትዮጵያውያን በአሜሪካ የተሳተፉበት ውድድር ነበረ። በውድድሩ የ2021 የቺካጎ ማራቶን አሸናፊው እንዲሁም በሚላን 2 ሰዓት ከ04 ደቂቃ ከ29 ሴኮንድ በሆነ ፈጣን ሰዓት ያለፈው ሰይፉ ቱራ፣ በ21 በሴውል ማራቶን ሁለተኛው ነው የጨረሰውና በ2019 ዱባይ ማራቶን 2 ሰዓት ከ03 ከ40 ሴኮንድ በመሮጥ ፈጣን ሰዓት ያስመዘገበው ሂርጳሳ ነጋሳ፣ እንዲሁም በ21 በሮተርዳም ማራቶን 2 ሰዓት ከ04 ደቂቃ ከ27 ሴኮንድ በመሮጥ ፈጣን ሰዓት ያስመዘገበው ዳዊት ወልዴ፣ በሴቶች በ21 አምስተርዳም ማራቶን 2 ሰዓት ከ20 ደቂቃ ከ19 ሴኮንድ በመሮጥ ፈጣን ሰዓት ያላት ሄቨን ኃይሉ ተሳትፏል። በዚህ ውድድር ኬንያ አትሌት ቤንሰን ኪፕሩቶ የቺካጎ ማራቶንን አሸንፏል። ባለፈው ዓመት የቦስተን ማራቶን ሻምፒዮን የነበረው ኬንያዊ ቤንሰን ኪፕሩቶ 44ኛውን የቺካጎ የወንዶች ማራቶን አሸንፏል። አትሌቱ ርቀቱን የጨረሰው 2 ሰዓት ከ04 ደቂቃ ከ4 ሴኮንድ በሆነ ሰዓት ነው። በውድድሩ የቺካጎ ሻምፒዮን ኢትዮጵያዊ ሰይፉ ቱራ 2 ሰዓት ከ04 ደቂቃ ከ49 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆኗል። ሌላኛው ኬንያዊ ጆን ኮሪር 2 ሰዓት ከ05 ደቂቃ ከ01 ሴኮንድ በመግባት ሶስተኛ ወጥቷል። ሌላኛው ኢትዮጵያዊ ሽፈራ ታምሩ 2 ሰዓት ከ07 ደቂቃ ከ53 ሴኮንድ በመግባት አምስተኛ ወጥቷል። አባይነህ ደጉ 15ኛ፣ አማኑኤል መሰል 17 ወጥቷል። ኢትዮጵያም በቺካጎ በወንዶች የሁለተኝነት ደረጃን ይዛ አጠናቃለች። በቺካጎ በሴቶች ውድድር ኢትዮጵያ ድል አልቀናትም። ዋጋነሽ መካሻ ነች አምስተኛ በመውጣት ያጠናቀቀችው። የገባችበት ሰዓትም 2 ሰዓት ከ23 ደቂቃ ከ41 ሴኮንድ ነበር። ሌላኛው ኢትዮጵያን የተሳተፉበት ውድድር የኔዘርላንድ ማራቶን ነበር። በኔዘርላንድ ኢንድሆቨን ማራቶን ኬንያውያን የኢትዮጵያን ጠንካራ ተፎካካሪ ነበሩ። በዚህ ውድድር በሴቶች አሳየች አያሌው 2 ሰዓት ከ22 ደቂቃ ከ52 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆናለች። እንዲሁም ኢትዮጵያን አትሌቶች ከተሳተፉበት አንዱ የኦስትሪያ ማራቶን ነበር። በኦስትሪያ ማራቶን ኢትዮጵያ የወርቅ ሜዳሊያ ባለቤት ስትሆን አይናለም ካሳሁን 2 ሰዓት ከ30 ደቂቃ ከ02 ሴኮንድ በመግባት አንደኛ በመሆን ውድድሩን አጠናቃለች። ሶስተኛ ሀዊ መገርሳ 2 ሰዓት ከ33 ደቂቃ ከ14 ሴኮንድ በመግባት የነሐስ ሜዳሊያ ባለቤት ሆናለች። ኢትዮጵያውያን በኦስትሪያ ጥሩ ተፎካካሪ በመሆን ሁለት ሜዳሊያዎችን ማግኘት ችለዋል። ሌላኛው ውድድር ወደ ቡልጋሪያ ያመራል። ሶፊያ ማራቶን በቡልጋሪያ ትናንት እሁድ ተካሂዶ መሰረት አየለ 2 ሰዓት ከ45 ደቂቃ ከ57 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆናለች። ወደ ፖርቹጋል እንለፍ። በፖርቹጋል ሊዝበን ግማሽ ማራቶን ውድድር ተካሂዷል። በወንዶች ድንቅ አለም አየለ 1 ሰዓት ከ46 ሴኮንድ በመግባት የብር ሜዳሊያ ባለቤት ሲሆን እመቤት ነጋሽ ማሞ ደግሞ 1 ሰዓት ከ09 ከ35 ሴኮንድ በመግባት አንደኛ በመውጣት የወርቅ ሜዳሊያ ባለቤት ሆናለች። በሌሎች ርቀቶች በፓሪስ 20 ኪሎ ሜትር ውድድር ካሳነሽ አየነው 1 ሰዓት ከ07 ከ04 ሴኮንድ በመግባት የብር ሜዳሊያ ባለቤት ሆናለች። ከአትሌቲክስ ጋር በተያያዘ ወደ ያዝነው ሌላ መረጃ እንለፍ። የ22 የለንደን ማራቶን አሸናፊው አትሌት ያለምዘርፍ የኋላው አቀባበል ያደረጉላትን የግሎባል ማኔጅመንት በአሰልጣኝ ተሰማ አብሽሮ ስር የሚሰለጥኑ የቡድን ጓደኞች እና የማኔጅመንት ሰራተኞችን ትናንትና አመስግናለች። በአማድ ሆቴል በነበረው ግብዣ ራሷ ቡና እያፈላች ለውድድሩ ከጎኗ የነበሩ ሰዎችን አመስግናለች። አትሌቷ ከዚህ በፊት በኃይሌ ገብረስላሴም አቀባበል ተደርጎላታል። ያለምዘርፍ የኋላው በአንትሪም ኮስት ግማሽ ማራቶን ባለፈው ዓመት 63 ደቂቃ ከ43 ሴኮንድ በመሮጥ የዓለም ሪከርድን መስበሯ ይታወሳል። በሪከርዱ ከዛ ቀደም በኬንያዊቱ አትሌት ተይዞ የቆየውን በ19 ሰከንድ ማሻሻል ችላ ነበር። የግሎባል ስፖርት ማኔጅመንት አትሌት የሆነችው አትሌት ያለምዘርፍ የኋላው በአየርላንድ ያን ሪከርድ መስበሯን ተከትሎ አቀባበል ሲደረግ አትሌት ሻለቃ ዶክተር ኃይሌ ገብረስላሴና ሌሎች የግሎባል ማኔጅመንት አባላት በተገኙበት በአማዱ ሆቴል አስደማሚ አቀባበል ተደርጎላት ነበረ። ዶክተር ሻለቃ ኃይሌ በማናጀርና አሰልጣኝ ተሰማ አብሽሮ ስር የሚሰለጥኑ ከ50 ያላነሱ አትሌቶችም የዓለም ዘርፍ ሪከርድ እንዲሰብሩ በማለት ከ30 ደቂቃ ባላነሰ ጊዜ ረጅም ምክር ሰጥቷቸው ነበር። አትሌቷ ያን ምክር ተቀብላ አሁንም ሌላ ታሪክ መስራት ችላለች ማለት ነው። ትናንት በአማዱ ሆቴል በነበረው ልብ የሚነካ የወዳጅነት፣ የስፖርት ሳይሆን የወዳጅነት ስሜት ነበረው። ራሷ ነበረች ቡና በማፍላት እንዲሁም ምግብ በማቅረብ ያመሰገነቻቸው። ወደ እግር ኳስ መረጃ እንለፍ። በግብጽ ፕሪሚየር ሊግ የተሳካ ጊዜ ያሳለፈው ኢትዮጵያዊ ሽመልስ በቀለ ሌላኛው የግብጽ ክለብ ለመጫወት ፊርማውን አኑሮ ነበር። ነገር ግን ይህ ፊርማ በፊፋ አልጸደቀም ነበር። አሁን ፊፋ ሙሉ ፊርማውን ተቀብሎ ዝውውሩን በዓለም አቀፍ ደረጃ አጽድቆታል። ለኢትዮጵያ ብሔራዊ ቡድን ሁለት ጊዜ ለአፍሪካ ዋንጫ በመሳተፍ ታሪካዊ ተጫዋች ከሆኑት አንዱና በግብጽ ፕሪሚየር ሊግ ላለፉት ዓመታት ስኬታማ ጊዜ በማሳለፍ ብቸኛው ኢትዮጵያዊ ተጫዋች ነው ሽመልስ በቀለ። የኢትዮጵያ ብሔራዊ ቡድን አማካኝ ሽመልስ በግብጽ ፕሪሚየር ሊግ ባለፉት ዓመታት በመጫወት ስኬታማ ጊዜን አሳልፏል። ሽመልስ በግብጽ ሊግ በ5 ዓመት የፔትሮጄት ክለብ ቆይታው በ123 ጨዋታዎች 29 ጎሎችን አስቆጥሮ አጠናቋል። በኋላም ለ2 ዓመት በምስር አልማካስ ቆይታ አድርጎ በ60 ጨዋታዎች 16 ጎሎችን አስቆጥሯል። እንዲሁም ለክለቡ ስኬታማ ጊዜ አሳልፏል። በኋላም በዓመቱ በሊጉ የደረጃ ሰንጠረዥ በ12ኛ ደረጃ ላይ ለሚገኘው ሌላኛው የሊጉ ተወዳዳሪ ኤልጎናን በመቀላቀል የግብጽ ፕሪሚየር ሊግ ረጅም ጊዜ በመጫወት ብቸኛ ኢትዮጵያዊ ሆኗል። ሽመልስ በቀለ ትናንትና ደግሞ በቀጣይ ውድድር ዓመት ከኤኤንፒፒአይ ክለብ ጋር ለመጫወት ያኖረው ፊርማ ጸድቋል። ፋሲል ከነማ ከቱኒዚያው ሴፋክሲያንን ጋር ያለ ጎል ካጠናቀቀበት ጨዋታ ፍጻሜ በኋላ አሰልጣኝ ኃይሉ ነጋሽና የሴፋክሲያን የአሰልጣኞች ቡድን አባል አካል የሆነው የሱፍ ከሬ ድህረ ጨዋታ አስተያየት ሰጥተዋል። በመልሱ ጨዋታ ያለውን ክፍተቶች አርመን የተሻለ ነገር ይዘን ለመምጣት እንጥራለን ብለዋል አሰልጣኝ ኃይሉ ነጋሽ። ስለ ጨዋታውና ሜዳ ላይ ስለነበረው እንቅስቃሴ አስተያየት ሰጥተዋል። ጨዋታውን እንደጠበቅነው ቡድኑ tactical discipline እንደሆነ እናውቃለን። ረጃጅም ኳሶች እንደሚጫወቱ እንጠብቅ ነበር። ያን መሰረት ያደረገ ዝግጅት አድርገን ነበር። ነገር ግን ያገኘናቸውን አጋጣሚዎች አለመጠቀም 0-0 እንድንወጣ አድርጎናል። በሳይኮሎጂ ደረጃ ልጆች ላይ የፈጠረው ነገር የለም፣ ግን ሜዳችን ላይ ያለን ነገር ጨርሰን መሄድና ከጉጉት አንጻር እንጂ ሌላ የተለየ ነገር የለም። በመልሱ ጨዋታ ያለንን ክፍተቶች አርመን የተሻለ ነገር ይዘን ለመምጣት እንጥራለን ብለዋል። የተገኙ ድሎችን በአግባቡ ያለመጠቀም ጉዳይ ነበር። ብዙ ጊዜ ተጫዋቾች አሸንፈን እዚህ ጨርሰን እንሄዳለን የሚል ጉጉት ስለነበራቸው የማጥቃት እድሉ ላይ ትንሽ የመቻኮል ነገሮች ነበሩ። መጀመሪያም ጎል መሳት ያገኘነው አጋጣሚ ያለመጠቀም ደግሞም ትንሽ እየወረን እንድንመጣ አድርጎናል። እነዚህ ስህተቶችን አርመን ለቀጣይ ጨዋታ የተሻለ ነገር ይዘን እንቀርባለን ሲሉ ሀሳባቸውን ገልጸዋል። ለቀጣዩ ጨዋታ ጥሩ ውጤት አግኝተናል ያሉት ደግሞ የሱፍ ከሬ የሴፋክሲያን የአሰልጣኝ ቡድን አባል ናቸው። ጨዋታው ጥሩ ነበር። ስፖርታዊ ጨዋነት የተሞላበት ጨዋታ ነበር። አቻ ወጥተናል። ለቀጣዩ ጨዋታ ጥሩ ውጤት አግኝተናል። በሁሉም ቡድኖች በኩል ፉክክር የታየበት ፈታኝ ጨዋታ ነበር። አቻም በቂ ውጤት ነው ብለዋል። ፋሲል ከነማን እንደጠበቅነው ነው ያገኘነው። ትናንት እንዳልኩት ጠንካራ ቡድን ነው። በተለይ በሜዳውና በደጋፊ ፊት ፈታኝ ነበር። ላላቸው ብቃት እንኳን ደስ አላቸው ማለት እፈልጋለሁ ብለዋል። አብዛኛው በአካል ብቃት ጋር የተያያዘ ድክመት አለባቸው። የነበረው የአየር ሁኔታ ለቱኒዚያን ተጫዋቾች ፈታኝ ነበር። በሁለተኛው አጋማሽ ይበልጥ አስቸግሮናል ሲሉም ሀሳባቸውን ገልጸዋል። ስለ ፋሲል ከነማ ደጋፊዎችና ስለ ሜዳውም ሀሳባቸውን ሰጥተዋል። አስደናቂ ደጋፊዎች ናቸው። ሙሉ ደቂቃ ቡድናቸውን ሲያበረታቱ ነበር። ስቴዲየሙ ውስጥ ጥሩ ነበሩ። ሜዳው ተመችቶናል። በጣም ደስ ይላል። ለጨዋታ የሚመች ሜዳ ነው። ስቴዲየሙ በጣም ደስ ይላል። ጥሩ ብቃት ያየንበት ጨዋታ ነበር። ያለው ነገርም ደስ ይላል ሲሉ ሀሳባቸውን ሰጥተዋል። አቻ ውጤት አያስደስትም፣ ግን የመጀመሪያ ዙር እንደመሆኑ ለእኛ ጥሩ ውጤት ሊሆን ይችላል። ዛሬ እንዳየነው ከሆነ ፈታኝ ጨዋታ ነው የሚሆነው የመልሱ ጨዋታ። በቀጣይ ሴፋክሲያን ቱኒዚያ ላይ እንጠብቃለን። ለሁለቱ ቡድኖች በስፖርታዊ ጨዋነት የተሟላ ጥሩ ውጤት እንደሚሆን ተስፋ አደርጋለሁ ብለዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ከኤቨርተን ድል በኋላ ሀሳብ አስተያየታቸውን ሰጥተዋል። ከማንቸስተር ሲቲው ሽንፈት በኋላ ወደ ድል መመለስ እንፈልግ ነበር። በእርግጥ ሐሙስ በኤሮፓ ሊግ ቆጵሮስ ላይ ድል አግኝተናል። ድሉም በፕሪሚየር ሊጉ ማሳካት እንፈልግ ነበር፣ እሱን አሳክተናል ሲሉ ሀሳባቸውን ሰጥተዋል። ቴንሃግ ስለ ሮናልዶ ማስተያየት ሰጥተዋል። ማንም ሰው 700 የክለብ ጎሎችን ማስቆጠር አይችልም። ይህን ለማድረግ በጣም ይከብዳል። ይህ የሚያሳየው የሮናልዶን ትልቅ ብቃት ነው። እንኳን ደስ አለህ ክርስቲያኖ። ዛሬ በሊጉ ያስቆጠራት የመጀመሪያ ጎል በቀጣዮቹ ሳምንታት ብዙ ግቦችን እንዲያስቆጥር ይረዳዋል ብለዋል። ክርስቲያኖ ሮናልዶ 700ኛ የክለብ ጎሉን ባስቆጠረበት ጨዋታ ማንቸስተር ዩናይትድ ኤቨርተንን ድል አድርጓል። በጉዲሰን ፓርክ የፍራንክ ላምፓርዱን ኤቨርተን የገጠመው ማንቸስተር ዩናይትድ 2-1 በማሸነፍ ጣፋጭ ድል አስመዝግቧል። ክርስቲያኖ ሮናልዶ 700 የክለብ ጎሎችን በማስቆጠር በታሪክ የመጀመሪያው ተጫዋች በመሆን አስደናቂ ክብር አስመዝግቧል። ብራዚላዊ ኮከብ አንቶኒ በሶስት ተከታታይ የፕሪሚየር ሊግ ጨዋታዎች ጎል ያስቆጠረ የመጀመሪያ የማንቸስተር ዩናይትድ ተጫዋች መሆን ችሏል። በጉዲሰን ፓርክ መልካም እንቅስቃሴ ያደረገው ዩናይትድ ወሳኝ ድል አሳክቷል። አሌክስ ኢዮብ ለኤቨርተን ከሽንፈት ያልታደገች ብቸኛ ጎል አስቆጥሯል። ቡካዮ ሳካ ከሊቨርፑል ጨዋታ በኋላ ስሜቱን ለመገናኛ ብዙሃን አጋርቷል። ባለፉት 2ና 3 ዓመታት ለማሸነፍ የተቸገርንበት ቡድን ነበር ሊቨርፑል። በደጋፊዎቻችን ፊት ማሸነፍ ልዩና ምን ያህል እድገት እንዳለንም ያሳየ ነበር ሲል ሀሳቡን ገልጿል። ቡካዮ ሳካ ማሸነፋችን የበለጠ በራስ መተማመን ይሰጠናል፣ ምክንያቱም ሊቨርፑል ጥሩ ቡድን ነውና ለነሱ ትልቅ ክብር አለን፣ በማሸነፋችን ግን ደስ ብሎናል ሲል ሀሳቡን ገልጿል። በመጨረሻም ሁላችሁም አይታችሁ ሊሆን ይችላል፣ ነገር ግን ትናንት የተካሄዱ የአውሮፓ ሊግ ትልልቅ ጨዋታ ውጤቶችን እንንገራችሁ። በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ሊድስን 2-1 አሸንፏል። ዌስትሃም ፉላምን 3-1፣ አርሰናል ሊቨርፑልን 3-2፣ ማንቸስተር ዩናይትድ ኤቨርተንን 2-1 አሸንፏል። በስፔን ላሊጋ ሪያል ቤቲስ እና ቫላዶሊድ አቻ ተለያይተዋል 0-0። ካዲዝ ከኤስፓኞል 2-2፣ ሪያል ሶሲዳድ ቪላሪያልን 1-0 አሸንፏል። ባርሴሎና 1-0 ሴልታ ቪጎን አሸንፏል። በጣሊያን ሴሪያ ቶሪኖ ከኤምፖል 1-1 ተለያይተዋል። ሞንዛ 2-0 ስፔዚያን አሸንፏል። ሳለርኒታና ቬሮናን 2-1፣ ዩዲንዜ ከአትላንታ አቻ 2 ተለያይተዋል። ናፖሊ ክሬሞንሴን 4-1 አሸንፏል። ሮማ ሊቼን 2-1 አሸንፏል። በፈረንሳይ ሊግ 1 ሞንቲፖሌ ሞናኮን 2-0 አሸንፏል። ስትራስቡርግ ኦንጀን 3-2 አሸንፏል። ሎሪዮ ብሬትስን 2-1 አሸንፏል። ክሌርሞ ፉት ኦግዜርን 3-2 አሸንፏል። ትሮዋ 2-1 ኒስን አሸንፏል። ሬን ኖትስን 3-0 ሲያሸንፍ ሊል ሎንስን 1-0 አሸንፏል። በጀርመን ቡንደስሊጋ ሞንቼግላድባህ 5-2 ኮሎኝን ሲያሸንፍ ሄርታ በርሊን 2-0 ፍራይበርግን አሸንፏል። ዩኒየን በርሊን ስቱትጋርትን 1-0 አሸንፏል። ውድ ተመልካቾቻችን፣ ለዛሬ ያዝናቸው ስፖርታዊ መረጃዎች እነዚህ ነበሩ። በቀጣይ ሌሎች ስፖርታዊ ውጤቶችን ከሀገር ውስጥና ከውጭ ይዘን እንቀርባለን። Like፣ subscribe በማድረግ አዳዲስ መረጃዎችን አግኙ። ቢስተካከል፣ ቢቀነስ፣ ቢጨመር የምትሉትን አጋሩን። የዛሬን አበቃን። ቻው ቻው።